አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ ዛሬ እኔና እናቴ ገበያ እየሄድን ነው። ያው ዛሬ እናቴ specialist ዶክተር እንደሆነች ነግሬያችሁ ነበር ባለፈው እና ያው ዛሬ ላስተዋወቃችሁ ነው። እንደምታውቁት በጣም specialist ናት። እንደዚህ በትዕዛዝ ነው እንጂ እንደዚህ ራሱ በየቦታው አትገኝም። እና የሚገርማችሁ ነገር እሷ ስለ አንዳንድ ሰዎች ስለ አወላለድ በቃ ሽሉ ራሱ በትክክል ያልተቀመጠን ሽል መቀየር ሁላ ትችላለች። እና ኦፕሬሽን ላይ ደግሞ በጣም ጎበዝ ናት።
ፎቶ ነው ቪዲዮ እየለቀሽ ነው?
እውነቴን እኮ ነው። እውነት ዶክተር አይደለሽ?
ኧረ እኔ አይደለሁም።
ያው አንዳንድ ጊዜ እንደዚህ አይነት ሰዎች ብዙ ጊዜ ራሳቸውን ማድነቅ እና ማዳነቅ ስለማይወዱ እንጂ በጣም ታዋቂ ዶክተር ናት። ደሴ specialist ዶክተር ከተባለ ከሷ ውጭ የሚጠራ ሰው የለም።
ውሸት ውሸት ነው። ምንድን ነው
እንዴ? ስራሽን ለምን ትደብቂያለሽ? ዶክተር አይደለሽ እንዴ? እንዴ?
አልደበቅኩም። የሀበሻ ነው እውነት።
የሀበሻ ዶክተር specialist ይባላል እንዴ?
እኮ ታዲያ ውሸት ነው።
ውሸት አይደለም።
ብትይ ዳማከሴ፣ የወሬዛ፣ ነጭ ሽንኩርት፣ ጤና አዳም አውቃለሁ። ይሄንን እንደው ጥብ አድርገሽ ውሸት ትዋሻለሽ
እንዴ? ግን አይደለም። ይሄንን እኮ ይሄ ሰው ቢያውቀው እኮ አንቺን የሚጎዳሽ ነገር የለም። ስራሽ ነው። አሁን ለምሳሌ ኦፕሬሽን ላይ በጣም ጎበዝ አይደለሽ?
እኔ እንዲህ የልምድ አዋላጅ ነኝ። ታዲያ ኦፕሬሽን ማድረግ ቻልኩኝ
እንዴ? ይሄ ምን እንትን እኮ ነው ሲጀመር፣ በተለያየ ሆስፒታል እየተደወለ ይጠራ ትጠሪ የለ እንዴ?
የልምድ አዋላጅ አዋልጄ አላውቅም። ተምሬያለሁኝ። እንደውም እፈራለሁ እንኳን ላዋልጅ።
አይ በነገራችን ላይ እናንተን እንደዚህ አንዳንዱ ሰው እንትን ማለት ስለማይወድ፣ ስሙን ከፍ ማድረግ ስለማይወድ እንጂ specialist በቃ ደሴ ላይ ያለች የምትባለው አዋላጅ እሷ ናት።
እኔ አይደለሁም የለሁም።
እናቴ ምን አለበት እውነታውን ሁሉም ሰው እንዲያውቀው ብናደርግ። እና በጣም
እግር ያወጣው ውሸት ቆሞ የሚሄድ ውሸት ዋሽተሽ እኔ አንድ ሰው ዶክተር ነሽ ብሎ ቢመጣ ትቃለል ያለሽ።
በነገራችን ላይ ማለት ነው ከዶክተርነት በተጨማሪ ደግሞ የሚገርማችሁ ነገር ይሄ ኤሌክትሮኒክስ መገጣጠም፣ መብራት ላይ፣ ስልክ፣ ቲቪ፣ ምንም ነገር ተበላሽቶ እሷ ናት የምትሰራልን ቤት ውስጥ።
አይቀርም።
ሰርተሽ አታውቂም?
ግን ጤነኛ ነሽ
እንዴ እናቴ? ይሄንን እኮ ይሄ እኮ ስራሽ ነው። ሰው ደግሞ ስራሽን ቢያቅልሽ በጣም አሪፍ ነው።
እኔ አልፈልግም።
እንዴ
ሰሪልኝ ብለው ቢመጡ ምንድን ነው?
እሱን ችግር የለውም ማለት ሙያሽ ስለሆነ ትሰሪዋለሽ።
ያስቸግራል። እኔ ምንም የምችለው ነገር የለኝም። እኔ የምችለው ጥጥ መፍተል፣ ዳማከሴ፣ ጤና አዳም ምናምን ሲያምብን ፌጦ እቀባለሁ እንጂ ሌላ አላውቅም። የልምድ አዋላጅም ተምሬ ነበረ። እሱንም አንድ ቀን አዋልጄ አላውቅም፣ ፈሪ ስለሆንኩ ትምህርቱን ወስጄ ተውኩ።
እና ዙሮ ሐኪም ነው።
ሐኪም አይደለሁም።
ሐኪም አድነው ነው።
ሐኪም አድነውም አድን ነው። ሐኪም አድነው ምንድን ነው?
የባህል ሐኪም ማለት ነው።
ታዲያ እኮ
ይህ ዙሮ መንግስት እውቅና ሰጥቶሽ የራስሽ ቢሮ ይዘሽ እየሰራሽ ነው በአሁን ሰዓት።
መቼ ያላለ ነገር ኧረ እናቴ መንገዱ እንዲያፈጥነን እንዲሆነ ንገሪኝ።
ምን ነው?
እኔ እንዲህ
አይደለም በቃ ማለቴ እንደዚህ እሷ ስሟ ከፍ ሲል ስለማትወድ ነው። በነገራችን ላይ አሁን ላይ መንግስት እውቅና ሰጥቷት በዚህ በባህል ሕክምናው ላይ በቤታችን ውስጥ የራሷ ቢሮ መንግስት በሰጣት ቢሮ በጣም ብዙ ሰዎችን እያከመች ነው። ለስንፈተ ወሲብ እንዲሁም የሚቆረጡ ቅጠሎች አሏት። ለክንታሮት፣ ለፍች ራሱ ተጋብተው ላልተስማሙ ሰዎች በጣም ለብዙ ነገር ነው ሕክምና የምትሰራው።
ኧረ እባክሽ
እናቴ ሸሸሽ እኮ እንዴ!
ኧረ እኔ ልሂድ። ፎቶ ነው ሆነ ቪዲዮ እንዲህ ብለሽ ተለቀቅሽ፣ አንቺ ጤነኛ አይደለሽም፣ ያምሻል ማለት ነው።
በነገራችን ላይ ለማንኛውም እንደዚህ ራስን እንትን ማለት
ያንንም ደግሞ የመረቅኩት ኪነት ተመረጡ ብለው ሊሁኝ ኪነት ያሉ ጊዜ ተዛ ለማምለጫ ብዬ የልምድ አዋላጅ ሲመረጡ እኛ እንነግርሻለን ሲሉ ሄድኩ ተማርኩኝ። ከዛ በቃ ሲወልዱ ሲወልዱ ተደረስኩኝ።
ስልቱን ታስሩት ተቀሩ አስራለሁ። ግርዛ ምንም እኔ እጅ አይነካም። ግን ሲሳሳቱ ታየሁ እነግራቸዋለሁ። ወይ ይህ ሕክምና አይባልም።
አሁን ቢሮ ውስጥ ምንድን ነው ታዲያ የምትሰሩት?
ቢሮ አለኝ፣ ቤት ነው የምውለው። ልጅሽ
ኧረ ቢሮ አለሁ አይደል እንዴ? ይሄ ቢሮ ውስጥ አሁን ለምሳሌ እየሰጠሁ ያለሁት ሕክምና ምንድን ነው? አሁን ለምሳሌ ባልና ሚስት ሳይስማማ ሲቀር ምን አይነት መድኃኒት ነው የምትሰጡት?
እኔ ባይስማሙ አላህ ያስማማችሁ ነው እንዴ?
ወዳጃ ነው፣ በዱዓ ነው።
ዱዓ ነው እንጂ።
ሕክምና ውስጥ አንድ መሳሪያው ዱዓ ነው።
አዎ ዱዓ አረጋለሁ። ይህ አልተስማሙም ብዬ ቅጠል በቅጠል ላይ ስማማ ነው ምንድን ነው?
አለ እኮ አሁን ለምሳሌ አልፋታ ብሎ ባገርግር በቃ ሁለቱም ሳይስማሙ እየኖሩ አልፋታም ብለው ሲኖሩ ሁለቱን የሚያፋታ ቅጠል አለ።
የሚያፋታ እንኳ ዱዓም የለም። ዱዓም ቢሆን አረቃ አያፋታም።
ዱዓማ ያፋታል።
ዱዓ እንኳ ቢሆን እንዲኖሩ ነው እንዲፋቱ ተብሎ ተደርጎ ያውቃል።
እና አሁን የግል ሕክምና በቢሮ ውስጥ ምንም አይነት ሕክምና አልሰጥም እያልኩ ነው።
የለም።
አይ በጣም ታሳዝናለሁ። በጣም።
እኔ ሰጥቼም አላውቅም።
ለማንኛውም ውድና የተከበራችሁ የረምላ ለማ page ተከታታዮች የእናቴ ሙያ ይሄን ይመስላል።
ኧረ ውሸቷን ነው እንዴ?
ማንኛውንም ሕክምና ማድረግ ከፈለጋችሁ ደውሉላት።
ውሸት ነው እንዳትደውሉ በጭራሽ።
ስልክ ቁጥሯን አስቀምጥላችኋለሁ።
ቢሮም ያለኝ።
እንዴ ቢሮማ አለሽ እንዴ?
ያለኝ።
እና ቢሮዋ የሚገኘው መንገሻ ጎራ ነው። ማንኛውንም ሕክምና ከመጣችሁ በእሷ እጅ ትታከማላችሁ። ያው እንግዲህ አላህ ተጨምሮበት የአፊያችሁ ሰበብ ትሆናለች ብዬ አስባለሁ። ደውሉላት። ምንም አይነት ሕክምና ሲያስፈልጋችሁ ደውላችሁ አገኟት።
ምን አላህ ተጨምሮበት ያስበላል። ሙሉ በሙሉ አላህ ነው እንጂ ተጨማሪ አረግሽው እንዳላህ እንደም
አይ ማለቴ እሱ ሰው አላህ በዋንነት የእሷ ደግሞ ስበቡን አድርጋችሁ እንደማለት ነው።
ጨረግሽው ነው።
አዎ።
እኔ
እሺ፣ በመጨረሻ ማስተላለፍ የምትፈልጉት መልእክት አለ?
እኔ አዎ።
እሺ።
ይህ ሁሉ ያለቻችሁ አንዱም እውነት አይደለም። አውቃ በእግራችን እየሄድን እያረሳሳች ዛሬ ብቻ አይደለም ተቀደምም እንዲህ አድርጋ በባጃጅ ነው የመጣ ነው አለችኝ። አራዲያ ስንደርስ እና ስለዚህ መንገዱ እንዲያልቅ ያለችው ነው እንጂ እኔ ሕክምና የሚባል አላውቅም። ዱዓ ግን አደርጋለሁ።
እሺ፣ የባህል ሕክምናስ?
የባህል ሕክምና አይደለም ይሄ ደመከሴ እንትን ደመከሴና ነጭ ሽንኩርት ደግሞ የወሬዛ ፌጦ፣
ፌጦ ጤና አዳም፣ ነጭ አዝሙድ፣ ጥቁር አዝሙድ፣
ጤና አዳም፣ ያንን ለሆድ ህመም ጥቁር አዝሙድ ይሄ ሲጨንቀን የምናደርገው ነው። ሕክምና ሳይሆን ለጊዜው ለሊት ሰው ቢያመው
ስበቡን ማድረሻ።
አዎ፣ በዛ ስበብ ታዲያነ ዲያነ ታልዲያነ
ወደ አስበዳሊ፣ ከዳነ ዳነ ካልዳነ ወደ አስበዳሊ።
ወደ አስበዳሊ ነው።
በቃ ለማንኛውም እንግዲህ የዛሬው ውሏችን ይሄን ይመስል ነበር። እንግዲህ ዛሬ ይሄንን አሳይቻችኋለሁ። በቀጣይ ደግሞ ታማሚዎች ባሉበት እንዴት አይነት ሕክምና እንደምትሰጥ በእሷ ሕክምና የሚዳኑትን ሰዎች አንድ ላይ በማድረግ ቃለ መጠየቅ አደርግላችኋለሁ። እስከዛ ድረስ ሰላም አለይኩም ወራህመቱላሂ።
ወሬ ምጥጥ አድርጋኝ ልቤ አሁን በምንድን ነው የመጣ ነው እናቴ ዋለ በባጃጅ አልኳት። በባጃጅ ነው መስሎኝ በኋላ ሳስብ ሳስብ
በነገራችን ላይ ወሬ እያወራኋት በእግሯ ከሰፈር አራዳ ድረስ ወሰድኳትና ከዛ በጣም ፈጥነናል እና እናቴ በምንድን ነው የመጣነው ስላት በባጃጅ አለች። እና ስለሆነ አሁንም ያው እንድትመጣ አንድ የሰራቻቸውን ገድሎች እያወራሁኝ እዚህ አድርሻታለሁኝ። ከዚህም በኋላ ደግሞ ኢንሻአላህ በጣም ብዙ ጊዜ በተከታታይ በእንደዚህ አይነት መልኩ እንመጣለን። አሁን የሚገርማችሁ አይጠ